ለምንድን ነው ኦርቶዶክስ ጠልነት እየገነነ የመጣው? ለምን ተገፋን? ለምንድን ነው የሚያሳድዱን? ይህን ጥያቄ መመለስ አለብን፣ ማወቅም አለብን። እንደ ቤተ ክርስቲያን አገልጋይ ይህን ጥያቄ መመለስ ካልቻል መጪውን ጊዜ ለመሻገር ይከብደናል። መጥላት ብቻ አይደለም። ኦርቶዶክስን መጥላት በፖለቲካ ተመራጭ የሆነ አስተሳሰብ እየያዘ ከመጣ 40ና 50 ዓመት እየቆጠረ ነው ያለው። ለምን? እውነት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ነው የሚገባት? በሰራችው ቤት ውስጥ እንዳትኖር የምትገፋው እውነት ፍርድ ከእግዚአብሔር የለምን? ለምን? ይህን ጥያቄ ለመመለስ ወደ ኋላ እንድንሄድ እንገደዳለን። ዛሬ የምናያቸው ፍንጮች ስር አላቸው። ስሩ የቱ ጋ ነው ያለው? የተቀበረው መርዝ የቱ ጋ ነው ያለው የሚለውን ወደ ኋላ ሄደን እንድናይ እንገደዳለን። ወደ ኋላ ሄደን በዚህ ሂደት ውስጥ በተለይ ሀገራችን ውስጥ በነበሩት የፖለቲካ ርዕዮተ ዓለም ቅብብሎሽ ውስጥ ኦርቶዶክስ ጠልነት አንድ ስፍራ ይዞ እንዳለ እናያለን። የመጀመሪያ የምናነሳው ወደ ኋላ ታሪክን ሄደን እንድናይ ማለት ነው። ለምን የሚለውን ጥያቄ ለመመለስ የመጀመሪያው ምዕራፍ በተለይ ምዕራባውያን አፍሪካ ላይ ይከተሉት የነበረው የቅኝ ግዛት ፍልስፍና ፖለቲካ ለበስ ስለነበረ ያ የኦርቶዶክስ ጠል የሆነው የፖለቲካ አስተሳሰብ ጅማሮ በቅኝ ግዛት ዘመን የተጠነሰሰ ነው። በዚያ ዘመን ገዢዎች ዓለምን በኃይል ለመቆጣጠር በሚያደርጉት ትግል ውስጥ ኢትዮጵያ ጋር ሲደርሱ ግን በሌላ ዓለም ያልገጠማቸው በኢትዮጵያ ግን የገጠማቸው አንድ የማይክዱት እውነታ አለ። ያ እውነታ ኢትዮጵያን ድርና ማግ አድርጋ የሰራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ኢትዮጵያን ለማፍረስ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማፍረስ የሚል የረጅም ጊዜ እቅድ ተያዘ። ዓለምን ለመቆጣጠር አፍሪካን መያዝ ተገቢ ነው። ሀብት፣ የምድር ሀብት የሚገኘው ድንግል መሬት ያላት አፍሪካ ናት። አፍሪካን ግን በቀላሉ መቆጣጠር የሚቻለው ኢትዮጵያን ስንይዝ ነው። ኢትዮጵያን ሳይዙ አፍሪካን መቆጣጠር አይቻልም። የአስተሳሰብ የበላይነት ያላት ሀገር ናት። ኢትዮጵያን ደግሞ ለመያዝ ቁልፏ ድርና ማግ አድርጋ አስተሳስራ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ በትልቁ ዓለም አጀንዳ ውስጥ የኢትዮጵያ ቤተክርስቲያን አጀንዳ ናት። ለዚህ ብዙ ማሳያዎች አሉ። በተለይ ከ1890 እስከ 1941 የነበረው የቅኝ ገዢዎች ሂደት ውስጥ በተለይም ደግሞ የጣሊያን የቅኝ ግዛት እንቅስቃሴ ሊቢያን፣ ኢትዮጵያን፣ ኤርትራን፣ ሶማሌን ይዞ በነበረው ሂደት ውስጥ ወደ ኋላ ስንሄድ ወደ አምስትና ስድስት የነበሩት የምስራቅ አፍሪካ ሀገሮች አሁን ስምንትና ዘጠኝ ወደ መሆን እየተንደረደሩ ያሉበት ሂደት አለ። የዚህ ሁሉ የፖለቲካ ሴራ ቅኝትን ስንመለከት ኦርቶዶክስን መጥላት የተቀበረ ፈንጂ ሆኖ የተቀመጠው በቅኝ ግዛት ዘመን መሆኑን ማሳያለን ነው። በዚህ ሂደት ውስጥ አንድ ታሪክ ላንሳ። በ1835፣ የዛሬ 185 ዓመት፣ እንግዲህ አስቡት፣ የዛሬ 185 ዓመት በ1835 የካቲት 2 ቀን የመሬት ከበርቴው ማኩሊን የሚባለው በእንግሊዝ ፓርላማ ላይ ያደረገውን ንግግር እንደ ምሳሌ ለማጥቀስ እሞክራለሁ። እንግሊዘኛ ነው፣ ተረጉመዋለሁ። I have traveled across the length and breadth of Africa. ሰፊና ረጅም የሆነውን የአፍሪካን አህጉር ተጉዞ ለማየት ችያለሁ። I have not seen one person who is a beggar, who is a thief. አንድም ሰው ሲለምን አላየሁም። አንድም ሰው ሌባ ተብሎ ሲሰርቅ አላየሁም። Such wealth I have seen in this country.
እጅግ የሚደንቅ የስብዕና ሀብት ያላትን ሀገር አየሁ። Such high moral values፣ እጅግ የሚበልጥ የአስተሳሰብ ልዕልና ያላቸው የሚደንቁ ህዝቦች፣ people of such caliber። ከዛ ምን ይላል? I don't think we would ever conquer this country። ይቺን ሀገር አሸንፈን ቅኝ ግዛት እንይዛለን ብዬ አላስብም፣ አንድ ነገር ካላደረግን በቀር፣ unless we break the very backbone of this nation፣ የዝችን አገር የጀርባ አጥንት ካልሰበርን ቺን አገር ቅኝ መያዝ አንችልም ይላል። የዝች አገር የጀርባ አጥንት ይላል which is her spiritual and cultural heritage፣ የዝች ሀገር የጀርባ አጥንት መንፈሳዊነቷና ባህላዊ እሴቷ ነው ይላል። ይሄ ካልተሰበረ እችን ሀገር ማየት አይቻልም። መንፈሳዊ እሴቷ ከሃይማኖት ነው የሚመነጨው። ባህሏ የተገነባው በሃይማኖታዊ አስተምሯ ላይ ነውና። ከዛ ምን ይላል? I propose፣ እችን ሀገር ቅኝ ለመግዛት ምን ማድረግ አለብን ይላል። I propose that we replace her old and ancient education system፣ የዚችን ሀገር ጥንታዊውን የትምህርት ስርዓት ማጥፋት አለብን። ወደ እኛ ስናመጣው ሚስጥሩ የአብነት ትምህርት ቤቶች መጥፋት አለባቸው። Replace መደረግ አለበት። ይቀጥላል። ይህን ካደረግን አፍሪካውያን የእኛን ዘመናዊ ትምህርት ከሰጠናቸው እንግሊዘኛና English is good and greater than their own፣ እንግሊዘኛ መናገር ከነሱ ቋንቋ በላይ አድርገው ስለሚያስቡት ራሳቸውን እየጠሉ ወደ እኛ ይመጣሉ። እንዲህ ካደረግን ብቻ እችን ሀገር ቅኝ መያዝ እንችላለን የሚል የዛሬ 185 ዓመት የተጠነሰሰ ሴራ እናያለን በእንግሊዝ ፓርላማ ላይ። ይቀጥላል። ሌላው ኦርቶዶክስ ጠልነት ማሳያው የሚላኖ ካርዲናል ሞንሲኞር ጥቅምት 27 1935 ያደረገው ንግግር፣ በዚህ ብሔራዊና የካቶሊክ ቤተ ክርስቲያን በተለይም በአሁኑ ጊዜ የጣሊያ ወታደሮች የክርስቶስን መስቀል ይዘው በድል አድራጊነት ሲጓዙ የባርነት ሰንሰለት ይበጣጠሳል፣ ለወንጌል ሚስዮናውያንም መንገዱን ክፍት ያደርጋል። ጀግናው የኢጣሊያ ወታደር የአባቱን ትእዛዝ ያለ ፍርሃት በመታዘዝ የኢትዮጵያን በሮች ለካቶሊክ እምነት ክፍት ያደርጋል ይላል። አሁንም በቅኝ ግዛት ውስጥ ኦርቶዶክስ ካልተነካች ቅኝ ግዛት አይታሰብም። ቁጥር 1፣ የፓሌርሞ ሊቀ ጳጳስ ማዕቀብ ጸረ ክርስትና ነው። የኢጣሊያ ወታደሮች ለአፍሪካ ስልጣኔና ክርስትናን እያመጡ ነው ይላል። ኦርቶዶክሳዊነት እንደ ክርስትና አይደለም የሚቆጥሩት፣ ካቶሊክነትን እንደቆጠረው እናያለን። የኖቹራውን ሊቀ ጳጳስ ስንመለከት በኢትዮጵያ የሚደረገው ጦርነት ቅዱስ ጦርነት ነው ይላል። የታሮንቶ ሊቀ ጳጳስንም ስንመለከት የኢጣሊያ ድል የመናፍቃንና የአሕዛብ ሀገር የሆነችውን ኢትዮጵያ ይላል። እንደ አሕዛብ ነው የቆጠሩን። ለካቶሊክ እምነት መስፋፋት ክፍት አድርጓል። በዚህም በኢትዮጵያ ላይ የሚደረገው ጦርነት ተገቢና ቅዱስ ነው፣ እንዲያውም የመስቀል ጦርነት ነው ይላል። እነዚህ የታሪክ ማስረጃዎች አሉ። ጥላቻው ስር የሰደደ ነው። በጣም የሚገርመው ደግሞ Abyssinia the Powder Barrel የሚለው በአማርኛ ተተርጉሟል። ኢትዮጵያ የባሩድ በርሜል የሚለው መጽሐፍ በሮማን ፕሮቻስክ የተተረጎመው መጽሐፍ አሁን በአማርኛ ገበያ ላይ ወጥቷል። ይሄ መጽሐፍ ለ almost ለ50ና ለ60 ዓመታት የአውሮፓውያን ቅኝ ገዢዎች አፍሪካ ሲመጡ እንደ መመሪያ ተቀብለውት የመጣ መጽሐፍ ነው። እዚህ መጽሐፍ ላይ በጣም ቁልፍ ጉዳይ ያነሳል። ኢትዮጵያ በጦርነት የማትሸነፈው ለምንድን ነው ነው ጥያቄ የሚያነሳው። ይሄ የእነሱ መጽሐፍ ነው። ኢትዮጵያን ዳስሰዋት አፍሪካን ዳስሰው መደምደሚያ አድርገው ያስቀመጡበት ያነሳል። ሶስት የመጽሐፉ መደምደሚያ ምዕራፎች አሉት። አንደኛ፣ ኢትዮጵያ በጦርነት የማትሸነፈው አንድ ትልቁ የኃይል ምንጯ እና የአንድነት ምልክቷ ዘውዳዊ ስርዓት ነው ይላል።
የኃይል ምንጯ፣ የአንድነት ምልክቷ ዘውዳዊ ስርዓት ነው። ዘውዳዊ ስርዓትን contextualize አድርገን ስንተረጉመው ምን ማለት ነው? ጠንካራ መንግስት ያላት ሀገር ናት ነው። ጥንት አባቶች በነበሩበት ዘመን፣ በዚያ በዘውዳዊ ስርዓት ውስጥ በነበረው ዘመን ትልቁ የኃይል ምንጫቸው፣ ጉልበታቸው ኢትዮጵያውያን ጠንካራ መንግስት አላቸው። ምን ማለት ነው? ከሰሜን ጫፍ እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም የተስማሙበት፣ ያወቁት፣ የተቀበሉት፣ የሚታዘዙለት ወጥ የሆነ ጠንካራ መንግስት አላት። ጠንካራ መንግስት ያላትን ሀገር ደግሞ ማፍረስ አይቻልም ይላል። አንድ ምክንያት ኢትዮጵያ ቅኝ ያልተገዛችበት ሚስጥር ይሄ ነው ይላል። ሁለተኛ፣ ለዚህ ጠንካራ መንግስት ኃይል የምትሰጠው፣ እውነት የምትሰጠው፣ ጉልበት የምታለብሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይላሉ። You see፣ ላለው ጠንካራ መንግስት ጉልበት፣ ኃይል የምትሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይላል። ለምን ቢባል ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቀባት መንግስት መሆን ኢትዮጵያ ውስጥ ስለማይቻል። ዛሬ መንግስትም ነው ብሎ የሚያዘው፣ አዋጅ የሚነግረው የምርጫ ቦርድ ነው አይደለም? የምርጫ ቦርድ መንግስት ብሎ ካላወጀ ማንም መንግስት መሆን አይችልም። በዚያን ዘመን ግን መንግስት ነው ብላ የምታውጅ፣ አዋጅ የምትነግር፣ ህዝቡ እንዲቀበለው የምታደርግ የኢትዮጵያ ቤተክርስቲያን ናት። ስለዚህ ኃይል የምትሰጥ፣ ቅቡልነት እንዲኖረው የምታደርግ፣ እውቅና የምትሰጠው የኢትዮጵያ ቤተክርስቲያን ናት። ይሄ የኃይል ምንጭ ነው ለኢትዮጵያውያን። ሶስተኛ፣ በመከራ ጊዜ ለሀገርና ለሃይማኖቱ ቀናዊ የሆነው፣ የሀገር አንድነትና ነጻነት ሲደፈር አመሉን በጉያው ስንቁን በአህያው ይዞ ፊት ለፊት የሚዋጋው ኢትዮጵያዊው ወታደር ነው ይላል። ሶስት ገመዶች አሏት ኢትዮጵያ፣ አትበጠስም። ከዚህ መጽሐፍ በኋላ ይሄ መጽሐፍ ታትሞ ለቅኝ ገዢዎች በሙሉ ተሰራጭቶ ወደ ኢትዮጵያ የሚደረገው የቅኝ ግዛት፣ ኢትዮጵያ ላይ የሚደረገው የውጭ ፖሊሲ መሰረተ ሐሳቡ ሶስቱን ነገሮች ማጥፋት ነው ይላል። ሶስቱን ነገሮች መናድ ነው። ሶስቱ ነገሮች ላይ ስራ ከተሰራ የኢትዮጵያ ቤተክርስቲያን ትደክማለች። ይሄ ድምዳሜ ነው። ይሄን ግን እንዴት ወደ ኢትዮጵያ ያምጡት ነው። ልክ ሁለተኛው ምዕራፍ ጋር እንመጣለን። የቅኝ ገዢዎች ምዕራፍ ሐሳብ ወጥቶ ወርዶ ተጎንጉኖ ተጸንሶ የሚዘሩበት መሬት እየፈለጉ በነበረበት ጊዜ በመጨረሻው ሰዓት ኢትዮጵያ በፈቃዷ ቅኝ የምትገዛበትን ዘመን ጦር አዝምቶ ማርኮ ቅኝ ከመገዛት ይልቅ ቅኝ የሚገዙ ሀገራትን በፍላጎታቸው ወደው ፈቅደው ለምነው ቅኝ የሚገዙበትን ስርዓት አምጥተነዋል። መሰረታዊ ጉዳይ በ1930ዎች ውስጥ ንጉሥ አፄ ኃይለ ሥላሴ ኢትዮጵያ ዘመናዊ እንደ አውሮፓውያን እንድትሆን ከነበራቸው ጉጉት አንጻር፣ ተራማጅ አስተሳሰብ እንዲኖር ከነበራቸው ጉጉት አንጻር፣ አውሮፓውያን አድገውበታል የሚለውን ዘመናዊ ትምህርት ቀጥታ ወደ ኢትዮጵያ አመጡት። ያ ዘመናዊ ትምህርት ሲመጣ ለሺህ ዓመታት የሕግ ልሂቃንን፣ የቁጥር መምህራንን፣ የአስተዳደር መምህራኑን፣ የቤተ ክህነቱን መምህራኑን ያፈሩ የነበሩ የአብነት ትምህርት ቤቶች ተቆርጠው ተጣሉ። አዲስ መሰረት ተጀመረ። አዲስ ሀገር ማሰብ ተጀመረ። በአውሮፓ ብንሄድ የካቶሊክ የአብነት ትምህርት ቤት የነበሩ ትምህርት ቤቶች እዛው ላይ ዘመናዊ ትምህርት እየተጨመረ ዓለም አቀፍ ዩኒቨርሲቲ ነው የሆኑት። ወደ ኢትዮጵያ ስንመጣ ግን የአብነት ትምህርት ቤት ተቆርጠው ተጥለው ወደ ግራ ነው የሄዱት። በምትካቸው ዘመናዊ ትምህርት መበረታታት ጀመረ። ዘመናዊ ትምህርት መምጣቱ ብቻ አይደለም፣ መምጣቱ አይደለም ጸባችን፣ የነበረውን በጥላቻ ፈርጆ መሄዱ ነው።
እኔ አስታውሳለሁ የዛሬ 3 ነው 4 ዓመት ከባዕታ ለማርያም ካልተሳሳትኩ በመጽሐፍ የተመረቀ አንድ ወንድማችን ሲመረቅ እቤት ትንሽ ፕሮግራም ተዘጋጅቶ ነበር እና አንደኛው ወንድማችን ደግሞ ከቅድስት ሥላሴ መንፈሳዊ ኮሌጅ ከቲዮሎጂ ተመርቋል። እና ሁላችንም ተሰብስበን ሄደን ከቲዮሎጂ የተመረቀ ወንድማችን ቤት ውስጥ የነበረው መርሃ ግብር አንተ ምራው አልነው እና የመግቢያ ንግግር ሲያደርግ ምን አለ? ይሄ ወንድማችን ዛሬ በባህላዊ ትምህርት ተመርቋል አለ። ትቀበሉታላችሁ? እዛ ጋር ነው የቆመው። ይሄ ነው ወይ የኢትዮጵያ እኮ ሚስጥር? የተዋህዶ ሚስጥር የአብነት ትምህርት ቤቶች እኮ ናቸው። የአብነት ትምህርት ቤት አይደል እንዴ የጥቁሩም አስኬማ የነጩም ሻሽ ቤቶች? ከየት ነው ምንጩ? እንቆጫለን። ያ ዘመን ጎድቶናል። ትውልዱ ጥርግርግ ብሎ ከአብነት ትምህርት ቤት እየሸሸ ወደ ዘመናዊ ትምህርት ገባ። አስታወሳችሁ? በ1835 ማኩሊ ምን ነበር ያለው? ይቺን ሀገር የጀርባ አጥንቷን ለመስበር መንፈሳዊና ባህላዊ እሴቷን መበጠስ ያስፈልጋል። መንፈሳዊና ባህላዊ እሴቷን ለመበጠስ ደግሞ ጥንታዊን የአብነት ትምህርት ቤት ማፍረስ አይደለ? ቅድም ያነበብነው። ከ100 ዓመት በኋላ በራሳችን ፈቃድ የድሮውን የባህላዊ ትምህርት ነው አስወገድነው። ትውልዱን ወደ ዘመናዊ ትምህርት መራነው። ከዛ ምን መጣ? ዘመናዊ ትምህርት ሲመጣ ማን ያስተማረው? ተመልከቱ መረጃውን። ከ1951 እስከ 55 አንድም ኢትዮጵያዊ መምህር የለም። ሁሉም የውጭ ሀገር ዜጎች ናቸው። አብዛኛው እንግሊዞች ናቸው። ከ56 እስከ 61 1፣ 2፣ 4፣ 6፣ 11 ኢትዮጵያ መምህራን በሀገር ደረጃ የውጭ ሀገር ዜጎች ቁጥራቸውን ተመልከቱ። አንድ ትምህርት ስርዓተ ትምህርቱ ከነጮቹ የተቀዳ፣ የሚያስተምሩት እራሳቸው ነጮቹ። ከዚህ ትምህርት ቤት የሚወጡ ሰዎች ኦርቶዶክሳዊ እንዲሆኑ፣ ኢትዮጵያዊ እንዲሆኑ እንጠብቃለን ነው። ትምህርት እኮ አእምሮን ነው የሚቀይረው አይደለ? አእምሮ ይሰረቃል። ይህ ታሪክ ተፈጸመ። የታሪክ ምስክርነት አለኝ። በዚህ ትምህርት ቤት ውስጥ የተማሩ አንድ አባት አንድ ወግ አጫውተውኛል። ስንመረጥ ራሱ እዚህ ትምህርት ቤት ለመግባት ጭንቅላት ያላቸው ጎበዝ፣ ነገ ኢትዮጵያንና ቤተ ክህነትን መምራት የሚችሉ ሰዎች ተብለን ተመርጠን የገባነው አሉ ትምህርት ቤት። እና ትምህርቱ ጥሩ ነው። እንግሊዝኛ በጣም ቻል፣ ፈረንጆች ናቸው የሚያስተምሩን። እንግሊዞች አሉ፣ ጀርመኖች አሉ፣ ስዊድኖች ያስተምሩናል አሉ። እና ሁል ጊዜ after class፣ ከ class በኋላ አንድ ፕሮግራም አለ። ያልገቡንን ጥያቄዎች መምህራኖቻችን ቤት እየሄድን ቁጭ ብለን እንማራለን አሉ ሲያጫውቱን። አንድ ቀን ከትምህርት ሰዓት በኋላ ፈረንጅ ነው መምህሬ፣ ቤቱ ሄድኩ አሉ። ስሄድ ወረቀት ደብዳቤ ጽፎልኛል። ወረቀት ላይ ስለምቆይ ሻይ የተፈላለ ዳቦ አዘጋጅቻለሁ ብላ ጠጣ ይላል። እና ጽሑፉን አየውና የሞቀ ሻይ አለ፣ እሱን ቀዳው። ዞር ስል ዳቦ አለ፣ አነሳው። ዳቦ እየበላው ሻይ እየጠጣው እሱ ጠረጴዛ ላይ ወረቀት ተቀምጧል አለ። ተነስቼ ሄድኩ አሉ። ያው ያን ወረቀት ሳየው በእንግሊዝኛ ነው የተጻፈው። እንግሊዝኛ ስለተማርን አውቀዋለሁ። ምንድን ነው የሚለው? ያ በእንግሊዝኛ የተጻፈ ሰነድ አውሮፓ ላሉ ቅኝ ገዢዎች የተላከ ደብዳቤ፣ የሚላክ ደብዳቤ ነው። ሰነዱ ምን ይላል? በዚች ሀገር ላይ ለረጅም ዘመን ስንመኘው የነበረውን መሰረት የሚያስጥለን የአዲሲቷ ኢትዮጵያ ልጆች አስተሳሰብ ሊሸከሙ የሚችሉ ልጆችን እያፈራን ነው። እመኑን፣ ከጥቂት ጊዜ በኋላ ኢትዮጵያን በራሳቸው ልጆች ማጥፋት የሚችሉ ልጆች እያፈራን ነው ይላል። ልክ ይህን ወረቀት ሳገኘው አሉ ደነገጥኩ አሉ። ወስጄ ለሚመለከታቸው አካላት ተናገርኩ አሉ። ይሄ ምዕራፍ 2 ነው። አስተሳሰብ ቀደመ። አስተሳሰቡን የሚሸከሙበት የሚዘራበት ቦታ ዘመናዊ ትምህርትን ሳናጠናውና ወደ ኢትዮጵያዊነት ሳንቀይረው አስገባ ነው።
ከዛስ?
ከዚህ ትምህርት የወጡት ፍሬዎች መጡ። ቀጥሎ ያ ፍሬዎች የት ነው የሚጀምረው? 1967 የደርግ ስርዓተ መንግስት ይመጣል። 1967 ላይ ምን መጣ? ቅድም ሶስት ምሰሶዎች ብለናል። ዘውዳዊ ስርዓት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ኢትዮጵያዊ ወታደር ካለ ኢትዮጵያ አትፈርስም አይደል ያለው? ልክ የደርግ ስርዓት ስልጣን ሲይዝ የማርክሲዝምን የፖለቲካ አስተሳሰብ በጫኑት ልጆቹ ወደ ኢትዮጵያ ጫንቃ ላይ አመጣ። ልክ ስልጣን በያዘ ማግስት ሃይማኖት የሚባል የለም፣ እግዚአብሔር የለሽ ስርዓት ተዘረጋ። ከሶስቱ ምሰሶች ኦርቶዶክሳዊነት ተመታ። አንድ። ሁለተኛ፣ ከሶስቱ ምሰሶች የመጀመሪያው ዘውዳዊ ስርዓት ተመታና የሶሻሊስት ስርዓት ተዘረጋ። ለ17 ዓመት አብረን ኖርን። ያ አስተሳሰብ ነጮች ሆኖ አይደለም፣ የነጮቹን አስተሳሰብ ገዝተን የመጣን፣ ሳናውቅ ተዞርቶብን በቅለን የተገኘን ስለሆነ በገዛ እጃችን እንዲህ አይነት ፍሬን ለማየት በቃ። ቀጠለ። የደርግ ዘመንም ካለቀ በኋላ በተለይ በደርግ ዘመን ውስጥ ነጮቹ እንዳልተኙ የምናውቅበትን አንድ ምሳሌ ልጥቀስላችሁ። The Lion of Judah in the New World የሚል መጽሐፍ ታትሟል። እዛ መጽሐፍ ላይ ምን ይላል? ሄነሪ ኪሲንገር የሚባል አንድ አሜሪካዊ በ1972 ኢትዮጵያን አስመልክቶ አሜሪካ እንድትከተለው የሚፈልገውን ፖሊሲ ጽፎታል። ያ መጽሐፍ ምን ይላል? This is a confidential report on the future of Ethiopia። ይህ ምስጢራዊ ሰነድ ነው የቀጣዩዋን የመጪዋን ኢትዮጵያ አስመልክቶ። He recommended that፣ ምንድነው መፍትሄ ብሎ ያስቀመጠው? The US policy should be to keep that nation in internal conflict። የአሜሪካ የውጭ ጉዳይ ፖሊሲ መሆን ያለበት ኢትዮጵያን የእርስ በርስ የማያባራ ግጭት ውስጥ እንድትሆን ማድረግ ይላል። ይህ የራሳቸው document ነው። ከዛ ይቀጥልና በምንድን ነው ኢትዮጵያ የማትረጋጋ ሀገር ማድረግ የሚቻለው ሲባል using such vulnerabilities as ethnic, religion, other division to destabilize Ethiopia። ምን በመጠቀም? የዘር ግጭትን፣ የሃይማኖት ግጭትንና ሌሎች ክፍፍሎችን በመጠቀም ኢትዮጵያን የማትረጋጋ ሀገር አድርጎ መስራት ይላል። 1972 ኪሲንገር የጻፈው። የደርግን ዘመን ጥላቻ ስለነበረ የምዕራባውያን ideology አልተቀበሉም በሚለው ልክ ይህ አስተሳሰብ መጣ። ቀጠለ። ከዚህ በኋላ ደግሞ በ1968 የነበረውን የኢህአዴግ ማኒፌስቶም ስንመለከት አንድ እውነታ ፍርጥ ብሎ እናያለን። እዚህ ሰነድ ውስጥ ምን የሚል ሰነድ አለ? ሰነድ ውስጥ ስንመለከተው ሰነድ ውስጥ neutralizing the Orthodox Church፣ የኦርቶዶክስ ቤተክርስቲያንን ማሳሳት ማሳሳት። በተቃራኒው ደግሞ ምን ይላል? Mobilizing Muslims። ይህ እንግዲህ የመንግስት ፖሊሲ የምንለው ነው። የኦርቶዶክስ ቤተክርስቲያንን ማሳሳት፣ neutralize ማድረግ፣ ማዳከም፣ ኃይል ማሳጣት። በተቃራኒው ደግሞ ማንን ማደራጀት? ሙስሊሙን ማደራጀት ይላል። እንግዲህ ይህ